አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ሁላችሁንም ሰላማችሁ ብዝት ይበል። ክርስቲያን፣ ሙስሊም ሁላችሁም የኔ ቤተሰቦች ሰላማችሁ ብዝት ይበልልኝ። ዛሬ መጥቻለሁኝ። ዛሬ መጣሁት እንግዲህ ከጎኔ ኢማን የለችም፣ ወደ ጓደኛዋ ዘንድ ሰው ለመጠየቅ ሂዳ ዛሬ እሷ እስከምትመጣ ድረስ እየመጣች ነው። ያው እሷ እስከምትመጣ ድረስ ብቻዬን እንግዲህ ሰሞኑን በሰራነው ቪዲዮ ብዙ commentator ኦች አይቻለሁ። ስለዛ ጉዳይ እንጫወታለን። እሷ እስክትመጣ ድረስ ተመጣችን በኋላ አብረን እንግዲህ ምናልባት በመጨረሻው ላይ ልትመጣ ትችላለች ማለት ነው። እስከዛ ድረስ አብረን ዘና ፈታ እንበል ብዬ ነው። እና እንዴት ናችሁ? አማን ነው? ሁላችሁንም ሰላም ብያለሁ። በዚህ አጋጣሚ ያው አንዳንዴ በነገራችን ላይ በደንብ ቪዲዮ እየሰራሁ አይደለሁም ማት ያላቅም። እንግዲህ እንደምታዩት ብዙ ሰዎች አምሮብሃል ምናምን ትላላችሁ። አምሮብኛል። ሆዴም ራሱ የ9 ወር ነፍሰ ጡር ሳይመስል አይቀርም። እንግዲህ ያው እንዲያምርባችሁ ከፈለጋችሁ አግቡ፣ ያላገባችሁ አግቡ። እንደኔ ድንቡሽቡሽ ትላላችሁ ማለት ነው። ያው በረሃ ለበረሃ ስንከራተት ኑሬ አሁን ስመጣ ያው እንግዲህ በሴት እጅ የሚዳበሰው እንድታውቁታላችሁ። ጉንጬ ራሱ አምሮብኛል አይደል? አይዋ። እና አሁን ለታ ቪዲዮ ሰርቼ ነበረ አይታችኋል። ያው ሚስቴን ደስታዬን ላካፍላችሁ share ላደርጋችሁ ብዬ ብዙ commentator ኦች ተቃውማችኋል። ያው ምናልባት እንግዲህ እሷም ያው እርግጥ ሚዲያ ላይ እንደዚህ ማለቱ ያው እንትን አይደለም፣ ግን ቢሆንም ደግሞ አንዳንዴ social media ላይ ስትወጡ ምናልባት እንግዲህ ያው private ኣችሁን መደበቅ ግድ ነው። Private እንግዲህ ያው ለእናንተ መናገር አይጠበቅብንም፣ ግን ቢሆንም ደግሞ አንዳንዴ የሆነ ነገር ሰው እንትን የሚለው ምንድን ነው፣ መልካም ምኞታችሁን መልካም ሀሳባችሁን ለማጋራት እኔም ደስ የሚለኝ ነገር እናንተም ደስ ይበላችሁ ምናምን በማለት ነው እንጂ በሌላ ነገር አይደለም። እርግጥ የእሷን ነገር ደግፈዋለሁ፣ ግን ቢሆንም ደግሞ ያው እኔ ሰፍ ብዬ እንትን ያልኩት ቤተሰቦቼ ልንገራቸው። ምናልባት እርግጥ ያው ቤተሰቡ ሁላ ደስተኛ ነው። ብዙ ጠላቶቼ ይኖራሉ። እርግጥ ጠላቶቼም ያዩኛል አውቃለሁ። ቢሆንም ደግሞ አብዛኛውም ሰው ደግሞ የሰው ደስታ የሰው እንትን የሚያስደስተው ነው። ምክንያቱም ጠላት ማለት የሩቅ ሳይሆን የቅርባችሁ ነው ጠላታችሁ። የእናንተን ማደግ፣ የእናንተን መለወጥ፣ የእናንተን እንትን ማለት የማይወድ ሰው። በዚህ አጋጣሚ ቻናላችን ቀዝቀዝ ብሏል። Like እያደረጋችሁ ነባር ሆናችሁ like፣ share፣ አዲስ ሆናችሁ ደግሞ subscribe እያደረጋችሁ እንድታበረታቱን በትህትና ይጠይቃል። እንግዲህ በአንዋርና በኢማን ስም ማለት ነው። ስለዚህ ይህን ነው ማለት የምፈልገው። ያው ለዛ ይምሰል ነው። ብዙ comment አንብቤ ያለሁኝ በጣም ደስ የሚል የሚያበረታታ ምርጥ፣ እውነት ለመናገር ከልብ ነው የማመሰግነው። ስለማመሰግን ያው ሀሳቡን share ላድርጋችሁ ምናምን ብዬ ነው ማለት ነው። ዝም ከምል አንዳንዴ በዛ ምክንያት ነው። ውድ ቤተሰቦቼ ከልብ ነው የማመሰግነው። ሀቂቃ ክበሩልኝ። እንግዲህ ያላገባችሁም አግቡ፣ ትዳር ጥሩ ነው። ያገባችሁም እንግዲህ ውለዱ ክበዱ። ያው እኔ ደስታዬን ለማካፈል የመጣሁት እንጂ ለሌላ ነገር አይደለም። እንግዲህ ብዙ commentator ኦች እሷ ትክክል ናት፣ እሷ ትክክል ናት ብላችኋል። እንግዲህ ያው ትክክል ናት ካላችሁ እቀበላለሁ ማለት ነው። ላጠፋሁት ጥፋት ያው ይቅርታ እጠይቃለሁ ማለት ነው። ምክንያቱም ግድ ነው። አንዳንዴ ቤተሰብ social media ላይ ስትወጡ ምናልባት private እንዳለ ሁሉ ደግሞ አንዳንዴ ማካፈል ያለባችሁን ነገር እስኪ ደሰቱ ደስታ። ምክንያቱም أهلا تفضلي መጣሽ እንዴ? ወአለይኩም ሰላም ወራህመቱላህ። እንዴት ነሽ? መጣሽ? መርሐባ መርሐባ።
ቪዲዮ እየሰራ
ነይ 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 ግቢ ነይ። أهلا وسهلا أهلا أهلا።
እንዴት ነህ?
ተናፍቀሻል። ኧረ ቁጭ በይ እስኪ። አንቺ ልቀበለሽ እንዴ? ጋርድ አይደለም እንዴ? እንግዲህ
እንዴት
እንዴት ነሽ? አማን ነው። ወይዘሪቷ መታለች። በዚህ አጋጣሚ ቤተሰብ እስኪ ስልክሽን መቀበልሽ የከበደ ነገር አለ?
አመሰግናለሁ።
ሂጅ እንትን ታውቂዋለሽ?
لا عادي።
أكيد ታውቂዋለሽ። ይሞቅሻል ምናምን።
لا عادي፣ ችግር ችግር የለውም።
ታውቂዋለሽ።
عادي።
ኧረ ተይ።
ስራ عادي።
እና ያው እንግዳ ጋር ቁጭ ብዬ ነው የመጣሽው። እንግዲህ እንግዶቼ ያው እያዩ ነው። በዚህ አጋጣሚ እንኳን ሰላም መጣሽ።
እንኳን ሰላም።
አንቺ እንዴት ነው አልናፍቅሽም? እኔ እኮ ለሰከንድ እኮ ነው የምትናፍቀኝ።
እና
ሴቶች በነገራችን ላይ እኮ ጨካኝ ናቸው የሚባለው እውነት ነው።
ውሎ ብቻ አይደል የጠፋ?
እውነት ነው።
እንዴት?
እኔ እዚህ ከተማ እያለሁ እስካለሁ ድረስ ለሰከንድ ትናፍቅኛለሽ፣ ዓይንሽን ካላየሁ።
ኧረ እባክህ።
አይጋ
እና ገጠር ሄደህ 2 ዓመት ስትቀመጥ።
ያማ መቼም ርቄ ሄጃለሁ እና ብዬ አንዳንዴ ምን አማራጭ አለኝ እንደው ጨክኜ የቁስሌን በውስጤ አምኬ ነው 2 ዓመት የተቀመጥኩት እንጂ ሰው ወዶ ከሚወደው ሚስቱ፣ ከሚሳሳለት ሚስቱ አንድ ቀን እንኳን መለየት እውነት ለመናገር ይከብዳል። እንደው ሀቅ እናውራ ካል አይከብድም? ሰው ወዶ አይደለም። አይናፋረኝ እኮ።
ኧረ እባክህ።
ቤተሰቦቼ፣ እኔ እንግዲህ ታውቃላችሁ አይናፋር እንደሆንኩና አንዳንዴ የሆነ ማሽኮርመም አበዛለሁ። ለሌላ ነገር እንዳታደርጉብኝ። ያው አይናፋርነት በግድ ነው። በነገራችን ላይ ወደ ዩቲዩብ የወጣሁት እውነት ለመናገር የኢትዮጵያ ወደኋላ ባወራው በጣም የሚያስቀው እንደዚህ እንትን እላለሁ ብዬ አስቤም አላቅም ነበር። ምክንያቱም ያው መቼም የማይለመድ የለም፣ መቃብር ራሱ ይለመዳል ይላል እንግዲህ ሰው የአማራ ሀገራችን ሰው ሲተርትና እርግጥ ነው እውነት ለመናገር ሰው የሚወዱትን ሰው አንድ ቀንም ለመናፈቅ ለሰከንድ ለመለየት ይከብዳል።
ውሎ እንዴት ነበር?
አሪፍ ነው።
ሰላም ነህ?
እንዴት ነሽ? ተናፍቀሻል ምናምን።
አይ ናፍቄ ነው።
እባክሽ ላይ ባለው
ልክ ነው።
ባሎን ጥሩ ነበረ። ችግር የለም እንግዲህ ቪዲዮውን እንጨርስና እንደርሳለን።
የጨረስክ እኮ መስሎኝ ነበር።
ትንሽ ነው የቀረው ነገራችን ላይ። በዚህ አጋጣሚ ሰላም በላቸውና ሁለተኛ ያው በሰራነው ቪዲዮ ላይ አንዳንድ ሰዎች ትክክል ናት ኢማን ምናምን ነገር መደበቅ አለባቸው እንደዚህ ነው እንደዚህ ነው በሚሉ ሰዎች ላይ ሀሳብ እየሰጠሁ ነበርና ምናልባት በዛ ላይ ያው እርግጥ ስለናፈቅሽኝ ወሬውም ጠፋኝ መሰለኝ።
እሺ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና
በዚህ አጋጣሚ subscribe አድርጉ፣ አበረታቱ ምናምን በያቸው።
ውድና የተከበራችሁ የአኗር ቻናል ቤተሰቦች እንዴት ናችሁ? አልሐምዱሊላህ ሰላም ነኝ። እናንተ እንዴት ናችሁ? ሁሉ ሰላም ነው ወይ? ከኛ ጋር አልሐምዱሊላህ ሁሉ ሰላም ነው። አዎ የባለፈው እያንዳንዱ comment አንብቤያለሁኝ። ሁሉንም comment ሁሎችም ከኔ ጎን ነው የቆሙት። አንዳንድ ተቃውመዋል። በጣም ነው የማመሰግነው።
በነገራችን ላይ አሁን ትላንትና መጣ ከኋላ መጣ አይን አውጣ ብዙ ሴቶች እንደው አሁን መታችሁ ትላንትና መታችሁ አሁን ያሁላ comment እንደው ለእሷ ነው ለእሷ ደጋፊ ነው ብዙ like ያገኘ ብዙ comment የእሷ ነው እና ትገርማላችሁ።
እኔን አበረታተኝ።
እውነት ለመናገር ተዛዝበናል። ስንት ወር አመታት አብረን ቆይተን እኔ አንድ ጥፋት ባጠፋ ልክ ናት ልክ ናት የምትሉት አሁን እንዴ በጣም ነው የተናደድኩት።
ተናድሃል?
እንዴ እኔ ለነሱ እኔ ደስታዬን እንትኔን ላካፍል ባልኩኝ ተዛዘብ። እውነቴን ነው የምነግራችሁ፣ ሚስጥሬንም ሆነ ምኔንም አልናገርም።
ልክ ናችሁ።
እንግዲህ በኋላማ አፌን በጨው አፌን በጨው፣ እውነቴን ነው አፌን በጨው።
ትክክል ናችሁ እኮ እነሱ ያው እኔን ደግፋችሁኛል። እያንዳንዱ comment አንብቤያለሁ። በጣም ነው የማመሰግነው። ያው አንዳንድ ጊዜ እነሱም እንዳሉት መውጣት ያለበት እና የሌለበት ነገር አለ።
ትክክል ነው። ይሄ እኮ አንዳንዴ ትክክል አውቃለሁ እኔ መሰለን፣ ግን ያው ይሄ አለ አይደለ ከእናንተ ያስደስታል መልካም ምኞታችሁን ታጋርናላችሁ በማለት እንጂ ሌላ እንትን ነገር የለም። እናውቃለን፣ ግን እናመሰግናለን። እውነት ለመናገር አመሰግናለሁ። ያው ቢከፋኝም አመሰግናችኋለሁ ሁላችሁም።
ለምን ከፋ ማለት?
ማለቴን የደስታዬን እንዲካፈሉ ብዬ ነው እንጂ መደበቅ ያለብኝ አሁን በ social media ብትወጪ የሰው ልጅ ሁለት ሆኖ ነው ይባላል የሚወጣው። ግን አንዳንዴ ደግሞ አለ አይደል እኛ ሁላችንም የሰው ሀገር ስደተኞች ከርታቶች ለእናንተ መልካም ነገር በመመኘት እናንተም ለእኛ መልካም ነገር ታስባላችሁ በማለት እንጂ መደበቅ ያለብንም ነገር እንደብቃለን፣ እንትን ማለት ያለብን ነገር እንትን አለን።
ሱረ ተቃውሞ።
አመሰግናለሁ፣ አመሰግናለሁ። እውነት ለመናገር ከላይ ነኝ። አንዳንዴ አለ አይደለ እናንተን መልካም ምኞታችሁን ከማለት እንጂ ሌላ ነገር አስባችሁ ስላልሆነ።
አዎ ለእኛ አስበው ነው።
አዎ ከልብ አድርገን ነው የምናመሰግናችሁ። እውነት ለመናገር
ለእኛ አስበው በመሆኑ።
የታዘብኳቸው ነገር እኔ ትናንትና መተሽ ከኔ በመምለጥሽ ብቻ ነው።
እኔ ብዙ ጊዜ አብሬ ብሰራ እርግጠኛ ነኝ ቻናሉን ቀይሩ ነው የሚሉ።
በአንቺ ስም አይደረግም፣ አይደረግም። ይደረጋል ቤተሰብ እንዴ? ኧረ shame ይሄ አይደረግም እንዴ! ተይ እንጂ ስንት የተለፋበት ቻናል ባንቺ ስም።
እና ለምን የኔ ደጋፊዎች በዙ ብዛት?
ያው እንግዲህ አላለ ያው ብዙ የአረብ ሀገር ሻማዎች ስለሆኑ ያው ሴት ለሴት በሚለው ነው እንጂ።
አይደለም፣ መሆን ያለበት ነገር ነው መሆን ያለበት። መውጣት ካለበት ራሱ እያንዳንዱ ነገር ቀስ በቀስ ነው እንጂ እንደው የሆነችው ሁላ የተበላችሁ ሁላ የተጠጣችሁ ሁላ
ምን አጠፋን? ምን አወጣንና እስከ ዛሬ እኔ እውነት ለመናገር ሀገሬን እንኳን ተናግሬ አላውቅም፣ አልናገርም። ያው ወሎ ነው ደሴ ነው እንጂ የምለው አሁን ልዩ ሰፈሬን ምናምን ነገር ተናግሬ አላውቅም። መሰለ ማለት ነው። ሙሽ የተለያየ ስለ እኔ ስለ ግል ህይወቴ ስለ ምን ስለምነቴ አውርቼ አላውቅም። ትናንትና ያው እንዳጋጣሚ በዚህም በሚለው ደስታችንን እንትን ይበሉ በሚለው ነው እንጂ social media ላይ አኪድ እናውቃለን ብዙ ነገራቶች እና ጥሩ አይደለም፣ የሰው ማየን ጥሩ አይደለም። ያው መቼም ስደተኛ ላይ ስደተኛ አይጨካከንም በሚለው ብዙ ሰዎች ልጅ አጥተው እንደ አላህ ልጅ በሰጠኝ እንኳን አላህ ሰጠሽ ዱዓ በሚለው እኔ ያሰብኩት ገባሽ? እና እንደዛ ነው።
ዞሮ እናመሰግናለን የሁላችንም comment የሚያበረታቷል።
አሁን እኔ ናፍቅ ያለው ቪዲዮ እንዝጋውና ወደ ናፍቆቴ ምን ችግር አለ? ያው ያውቃለሁ።
ዝም በል።
እሺ ጉድ እኮ ነው። እኔ አሁን በደንብ መሳም እፈልጋለሁ። ጉንጭ ምን ችግር አለው? ጉድ እኮ ነው እንዴ! ሐላሌ እኮ ነሽ።
እሺ ዝም በል።
እስኪ እዚህ ጋር ምንድን ነው ያለው?
ኧረ ዝም በል።
ምን ችግር አለ? አብያ ችግር የለም እኮ። እና ውድ ቤተሰቦቻችን ኢንሻአላህ እናዝናናችኋለን ማለት ነው። አንዳንዴ እርግጥ የአረብ ሀገር ሻማዎች የሚያዝናናችሁ ነገር ነው የምትወዱት ምናምን ነገር ያው አንዳንዴ ያለ አይደለ እናንተን ለማዝናናት ምናልባት እንትን ላለ ማለት እንፈልጋለን እና ኢንሻአላህ እንደዚህ ብሰሩ እንደዚህ ብሰሩ የምትሉትን ሀቂቃ ማለት ነው comment ላይ ጻፉልን። ኢንሻአላህ idea ምናምን የተለያየ ነገር ካላችሁ comment ላይ እየጻፋችሁ ቤተሰብ እስከሆናችሁ ድረስ idea ም ለእናንተ እንደዚህ ስሩ፣ እንደዚህ አድርጊው፣ ለእሷም እንደዚህ አድርጊው፣ ለእኔንም እሷን እንደዚህ አድርጋት፣ የተለያየ ነገር idea ካላችሁ ጻፉልንና ኢንሻአላህ እስካለሁ ድረስ አብረን እስካለን ድረስ እናንተን ዘና ፈታ እናደርጋለን ኢንሻአላህ።
ወይም ደግሞ እሱን የማደርግላችሁ ነገር ካለ ጠይቁኝ።
አይዋ ጠይቋት። እኔንም ደግሞ እንደዛ ያላችሁ እናንተን ዘና ፈታ እናደርጋለን። ምነው አንቺ ቆይ ተቆጣጠር። ኧረ ተይ እንዳይከፋኝ ተይ ተይ እንዳንተዛዘብ እና ያው አናብዛባችሁ። በዚህ አጋጣሚ ያው እንድታበረታቱ
አበረታቱ አስተያየት እንቀበላለን፣ comment እናነባለን።
አበረታቱ። አዎ subscribe ዋንም ነኻ like ዋንም ነኻ share ም እያደረጋችሁ በትህትና እንጠይቃለን። እንወዳችኋለን።
አዎ እሱም ደግሞ ይሄን ነገር ባይሰራ የምትሉት ነገር ካለ
ሀሳብ ቤተሰብ እስከሆነ ድረስ እስካሁን እንትን ያላችሁት ሀሳብ ካለ እንቀበላለን ማለት ነው። ምንም የሚከፋኝ ነገር የለም። ያው እንጫወት፣ የሀገሬ ሰው ወደ የቀልዱ ቀልድ ነው፣ ወዳጅሽ ማን ማን ነው ይላልና እያዋዙ ያው ብትናገሩ ሀሳባችሁን እንቀበላለን ማለት ያክል ነው አይደል? በዚህ እንሰናበት።
ይበቃል።
Okay። እና እናመሰግናለን። በቀጣይ ቪዲዮ እስከምንመጣ ድረስ ምርጥ ምርጥ idea ካላችሁ ጠቆም እንድታደርጉን በትህትና እንጠይቃለን።